ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? እንደምን ሰነበታችሁ? ሳምንቱ እንዴት ነበረ? ጆ
መተናል። እንግዲህ እንዴት ናችሁ ተመልካቾቻችን? ዘመንና ቀለም ሰዓታችንን ጠብቀን ከተፍ ብለናል። እንዴት ነህ?
ሳምንቱ እንዴት ነበረ?
አሪፍ ነው። ሰላም ነው አይደል? ሁሉ ሰላም አለን ደህና። ዛሬ እንግዲህ በዘመንና ቀለም እንዲሁ የኛው ሀሳብ የሆነ የወጣቶች ጉዳይ የሆነን አንድ ነጥብ መዘዝ አድርገናል። ምንድን ነው?
የወጣቶችን ጥያቄ በተመለከተ በተለይ ፖለቲካዊ አመለካከቶችን የሚያንጸባርቁበትን፣ ጥያቄያቸውን የሚያንጸባርቁበትን እንዴት ነበረ ሲስተናገድ የነበረው ከዚህ በፊትም አሁንስ እንዴት እየተስተናገደ ነው የሚለው።
አዎ፣ ወጣቶች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎቻቸውን የሚያደርሱባቸው መንገዶች፣ platform ኦች፣ መሰረተ ልማቶች አሉ ወይ ብለን ልንጠይቅ ከተፍ ብለናል። በዚህ ጉዳይ ላይ ግን የምታውቀው ነገር አለ? ወጣት ጥያቄውን እንዲያቀርብ ይሄ ይሄ ተመቻችቷል፣ ፖሊሲ አውጪዎች እኮ በዚህ መንገድ የወጣትን ጥያቄ ይቀበላሉ ምናምን ምንለው?
መጀመሪያ ግን የወጣቶችን የፖለቲካዊ ተሳትፎን ያካተተ ሊሆን ይገባል። ከዛ ነው የሚጀምረው። ወጣቶች ፖለቲካዊ ጥያቄዎችን ከማቅረባቸው በፊት ተሳትፎ ሲያደርጉ ነው፣ በዛ ነው ጥያቄያቸው የሚቀርበው።
በትክክል ወጣቶች ፖለቲካዊ ጥያቄዎቻቸው ወይም ፖለቲካዊ ተሳትፎዎቸው እንዴት ነው፣ በምን መልኩ ነው እየተሳተፉ ያሉት የሚለውን አንድ ጥንቅር አዘጋጅቷል። እሱን ተከታትለን ተመልሰን እንመጣለን።
ወጣቶች እድገትን ለሚያሳይ ዲሞክራሲ ስርዓት ግንባታ ግንባር ቀደም ተዋናይ ናቸው። ይህም በቅርብ የተከሰተውን የአረብ አብዮቶች ላይ በተለይም ለዲሞክራሲ፣ ለእኩልነት፣ ለፍትህና ሰብአዊ መብቶች መከበር በወጣት የተቀጣጠለውን ማስታወስ እንችላለን። ይህም በፖለቲካዊ፣ ማህበራዊና ኢኮኖሚያዊ እድገት ውስጥ ስር ነቀል ለውጥን አምጥቷል። በአረብ ዓለም ሆነ በአፍሪካም ወጣቶች በተለየ መንገድ የፖለቲካ ጫናዎችን ሲያደርጉ እንደነበረም ይታወቃል። ለአብነትም በ2010 ዓ.ም. በሀገራችን በመጣው ለውጥ ላይም ከፍተኛ ተሳትፎ በማድረግ የበኩላቸውን ተጫውተዋል። እነዚህ ሁሉ ለውጦች ናቸው። ከሁሉም በላይ የሚያሳየው የወጣቱ የፖለቲካ ተሳትፎ ሊሆን ይችላል። በተለይም የሚታይ የመንግስትን ፖሊሲዎች፣ ርዕዮተ ዓለሞችና ህጎችን ማስለወጥ ሲችል። አንድ ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ወጣቶች እንደ አንድ የማህበረሰብ አካል በተለያዩ ጉዳዮች ላይ ሲሳተፉና ጥያቄዎቻቸውንም አስፈላጊ በሆነ መንገድ ተደራሽ ሊሆን ይገባል። የወጣቶች የፖለቲካ ተሳትፎና ጥያቄዎቻቸውም በተለያዩ ሀገራት እንደየሁኔታውና በሚያጋጥሟቸው ጉዳዮች ሊለያዩ ይችላሉ። ነገር ግን በበርካታ ቁልፍ በሆኑ መሰረታዊ ጭብጦች ላይ ተመሳሳይነት አላቸው። አንደኛው ትምህርት ሲሆን በማደግ ላይ ባሉ ሀገሮች ብዙ ወጣቶች ጥራት ያለውን ትምህርት ለማግኘት ይቸገራሉ። ይህም የትምህርት እጦት በፖለቲካዊ ሂደት ማለትም መብቶቻቸውንና ግዴታቸውን እንዲሁም ሲቪክ ሕይወት ውስጥ እንዴት በብቃት መሳተፍ እንደሚችሉ እንዳይገነዘቡ እንቅፋት እንደሚሆን ይነገራል። ከዚህ ጋር በተያያዘ በታዳጊ ሀገራት የወጣቶች የስራ አጥነት መጠን ከፍ ያለ ሲሆን ይህም በፖለቲካ ስርዓት ላይ ቅሬታንና ተስፋ መቁረጥን ያስከትላል። ውስን የኢኮኖሚ እድሎች ወጣቶችን ወደ ኢ መደበኛ ኢኮኖሚያዊ ወይም ስደት ሲገፋፋ እናያለን። ሌላኛው ምክንያት ደግሞ በአንዳንድ ሁኔታዎች ወጣቶች ከፖለቲካ ውሳኔ አሰጣጥ ሂደቶች የተገለሉ እንደሆኑ ይሰማቸዋል። ይህ በምርጫ ወይም በእጩነት ላይ የዕድሜ ገደቦች፣ በመንግስት ውስጥ የወጣቶች ውክልና አለመኖር፣ ለትላልቅ ትውልዶች ቅድሚያ በሚሰጡ ባህላዊ ደንቦች ምክንያት ሊሆን ይችላል። በአንዳንድ ባህላዊ ደንቦችና የህብረተሰብ ፍላጎቶች ውስጥ ወጣቶች ከአዋቂዎች ጋር እኩል ተደርገው አለመቆጠር ሀሳባቸውን በነፃነት እንዳያሰሙና እንዳይሳተፉ በማድረግ ተስፋ ሊያስቆርጡ ወይም በሚሳተፉበት ጊዜ ላይም በቂ ልምድ በማሳጣት ተጽዕኗቸውን ሊገድብ ይችላል። ይህም ብቻ ሳይሆን የስርዓተ ጾታ አለመመጣጠንም የወጣቶችን ልምምድን በመቅረጽ ረገድ አሉታዊ ሚና ይኖረዋል። ሁለተኛው ዘመን ያመጣው የኢንፎርሜሽን እና ኮሚኒኬሽን ቴክኖሎጂ ውጤቶች ተደራሽነት ወጣቶች በፖለቲካዊ እንቅስቃሴ ውስጥ እንዲሳተፉ በማስቻል ጉልህ አስተዋጽኦ እየተጫወተ ይገኛል። ይሁን እንጂ የተሳሳተና ሐሰተኛ መረጃን በመስጠት የወጣቶችን የፖለቲካ ተሳትፏቸውን በብቃት እንዳይወጡ አስቸጋሪ ያደርገዋል። የሀገራት የፖለቲካ አውድ ወጣቶችን በማራቅ የጋራ ጉዳዮችን ለማግኘት ወይም በፖለቲካ ንግግሮች ውስጥ ገንቢ በሆነ መንገድ ሳይሳተፉ ሲቀር አስቸጋሪ ሁኔታዎች ሲያጋጥሙ እናያለን። ብዙ የበለጸጉ ሀገሮች ወጣቶች በአካባቢያዊና በአገር አቀፍ ደረጃ በውሳኔ አሰጣጥ ሂደቶች ውስጥ እንዲሳተፉ የሚያስችሉ የወጣቶች ምክር ቤቶች፣ አማካሪ ቦርድ ወይም ሌሎች ዘዴዎች አሏቸው። ሆኖም ተሳትፎን የሚደግፉ እና እንደ ገንዘብ ድጋፍ፣ ስልጠናና የማማከር አገልግሎቶች የመሳሰሉ ግብዓቶችን የሚያቀርቡ ቁርጠኛ የመንግስት ተቋማትና ድርጅቶች ከሌሉ ተሳትፎ የተሟላ ሊሆን አይችልም። ምንም እንኳን አገራት ቢያድጉም በወጣቶች የፖለቲካ ተሳትፎ ላይ ፈተናዎች ይገጥሟቸዋል። ባደጉ ሀገራትም ቢሆን በወጣቶች ዘንድ ድምፃቸው አይሰማም ወይም ባህላዊ የፖለቲካ አወቃቀሮች ለጥያቄዎቻቸው ምላሽ የማይሰጡ ናቸው የሚል ግንዛቤ አልፎ አልፎ ይሰማል። የወጣቶች ፖለቲካዊና ሌሎች ጉዳዮችን በፖሊሲ መፍታት ሂደትን ስናይ ደግሞ ባደጉ ሀገራትና በማደግ ላይ ባሉ ሀገራት መካከል ያለው ልዩነት ባላቸው የሀብት ደረጃዎች፣ ተቋማዊ አቅማቸው፣ የማህበራዊና ፖለቲካዊ ሁኔታዎች ይወሰናል። እነዚህ ጉዳዮችን በንጽጽር ስንገመግም ያደጉ ሀገራት የፖሊሲ አቀራረብ ብዙውን ጊዜ ስርዓተ ትምህርታቸው የተዋህዱ፣ የተዋቀሩ የሲቪክ ትምህርት ፕሮግራሞች አሏቸው። እነዚህ መርሃ ግብሮች ወጣቶችን ስለ ዲሞክራሲያዊ መርሆች፣ የፖለቲካ ተቋማትና እንደ ዜጋ ስለሚኖራቸው መብትና ግዴታ ማስተማር ነው። ለምሳሌ እንደ ስዊድንና ፊንላንድ ያሉ ሀገራት ከመጀመሪያ ደረጃ ትምህርት የሚጀምሩና ሂሳዊ አስተሳሰብንና ንቁ ዜግነትን የሚያጎሉ አጠቃላይ የሲቪክ ትምህርት ፕሮግራሞች አሏቸው። እነዚህ ትምህርቶች ወጣቶች በቀጣይነት በሀገራቸው ላይ የሚኖሩ አስተሳሰቦችን ይገነባሉ። ሌላኛው ደግሞ ያደጉ ሀገሮች በተለምዶ ወጣቶችን በውሳኔ ሰጪነት ሂደት ውስጥ የማሳተፍ ዘዴ አላቸው። ይህም የወጣቶች ምክር ቤቶችን፣ አማካሪ ቦርዶችንና የወጣቶችን በፖለቲካ ውስጥ እንዲመሩ ለማበረታታት የሚደረጉ ጅምሮችን ሊያካትት ይችላል። ለአብነትም እንደ ካናዳና ኒዘርላንድ ያሉ ሀገራት ወጣቶች በፖሊሲ ጉዳዮች ላይ ሀሳባቸውን የሚገልጹበትና ለውሳኔ አሰጣጥ አስተዋጽኦ የሚያደርጉባቸው የወጣቶች ፓርላማዎችን ወይንም ምክር ቤቶች አቋቁመዋል። በዚህም ወጣቶች የፖለቲካ ልምምዳቸውን በለጋነት ይጎናጸፋሉ። ያደጉ ሀገራት ውጤታማ ከሆኑባቸው ጉዳዮች መካከልም መንግስትና መንግስታዊ ያልሆኑ ድርጅቶች ብዙውን ጊዜ በወጣቶች ላይ ለሚሰሩ ተቋማትና ድርጅቶች የገንዘብ ድጋፍ፣ ስልጠናንና ድርጅታዊ ድጋፍ ይሰጣሉ። ይህም የወጣቶችን ድምፅ ለማጉላትና ችግሮቻቸውን ለመፍታት አግዟቸዋል። ለምሳሌም የዩናይትድ ኪንግደም መንግስት እንደ አእምሮ ጤናና ስራ አጥነት ያሉ ችግሮችን ለመፍታት የወጣቶች ድርጅቶችን ለመደገፍ እንደ የወጣቶች ኢንቨስትመንት ፈንድ ባሉ ፕሮግራሞች የገንዘብ ድጋፍ ያደርጋል። በማደግ ላይ ያሉ ሀገሮችም ያደጉ ሀገራትን ልምድ በመውሰድ በተለያዩ ዘርፎች ጅምር ስራዎችን ቢሰሩም ውጤት አለመገኘቱ ቀሪ ጉዳዮች መኖሩን ያሳያል። በዛሬው የዘመንና ቀለም ዝግጅታችን ትኩረት ያደረግነው በማደግ ላይ ያሉ ሀገራት በወጣቶች መካከል የፖለቲካ ግዴለሽነት፣ ፍላጎቶችን አለማስተናገድና ምኞቶችን የሚፈታ ሁሉን አቀፍ ፖሊሲዎችን በበቂ መዋቅር አለመኖሩ እንቅፋት ሲሆን ይታያል በሚለው ነው። ለማጠቃለል ያህል ያደጉ ሀገሮች ለወጣቶች የፖለቲካ ተሳትፎ የላቀ ፖሊሲ ግብዓት ያሏቸው ሲሆን፣ በማደግ ላይ ያሉ ሀገሮች ካላቸው የእድገት አንጻር ባልተመቻቸ የፖለቲካ አውድ ውስጥ መሰረታዊው የሆነው የወጣቶችን የፖለቲካዊ ጥያቄዎችን ትኩረት ሰጥተው በፖሊሲ ሲደግፉ አይታዩም። ስለዚህም የበለጠ አሳታፊና ሰፊ የፖለቲካ ምህዳሮችን የመፍጠር ጉዳይ ለነገ የሚቀመጥ አይደለም። ወጣቶችን በእውቀት፣ በሀብትና እድሎችን በመፍጠር እንዲሁም በፖለቲካው ትርጉም ያለው ተሳትፎ እንዲያደርጉ የህብረተሰባቸውን የወደፊት እጣ ፈንታ እንዲቀርጹ ማድረግ መሰረታዊ ጉዳይ ነው።
ዘመንና ቀለም ላይ ናችሁ። የኢያሱን ጥንቅር ተከታትለን ተመለስን። ወጣቶች ፖለቲካዊ ተሳትፏቸው ይሄን መምሰል አለበት ብለሃል።
አዎ፣ የተለያዩ ሀገራት እንደ ኢሮፓ አካባቢ ላይ የነ ስዊድን፣ የነ ፊንላንድን፣ እንግሊዝ አካባቢ ላይ የወጣቶች ፓርላማ ላይ እንዴት እንቅስቃሴው ምን ይመስላል፣ ምን ምን ነበረ የሚለውን ጉዳዮችን እንደው በሰፊው ነበረ ለመዳሰስ የፈለግኩት። ግን ከሱ ይልቅ እኛ ሀገር ላይ ያለውን በደንብ እናነሳ የሚለውን ተከትሎ ያለውን የአንተን ፕሮግራም ተመልካቾቻችን ከማየታቸው በፊት ግን ዓለም አቀፍ ዳሰሳን ዝም ብዬ ያስቃኘሁበት ሁኔታ አለ።
ያው እንግዲህ ወጣቶች የፖለቲካዊ ተሳትፎን ተከትሎ የሚመጣው ምንድን ነው? ጥያቄዎቻችንን የምናቀርብባቸው መንገዶች ምንድን ናቸው የሚሉት ናቸው። አሁን እኔ
ግን ከዚህ በፊት ነበረ እንደዚህ አይነት ጥያቄ የምናቀርብበት?
እሱን እንግዶቻችን የሚያወሩት ነገር አለ። አረ ኢትዮጵያውያን እኮ ጥያቄ የምናቀርብባቸው መሰረተ ልማቶች አንታማም ያሉት ነገር አለ። ከዛ በፊት ግን እኔ የማስበው የነበረው ምንድን ነው፣ ወጣቶች ፖለቲካዊም ሆኑ ኢኮኖሚያዊ ጥያቄዎቻችንን መጠየቅ የምንችልባቸው ነገሮች እንዳሉ አይሰማኝም ነበር እውነቱን ስነግርህ። ለምን በምን መልኩ እንናገር?
ግን እጅ አዙር እንዳይሆን በብዛት በእጅ አዙር መንገድ የእኛ ድምጻችን በቀጥታ ሳይሆን ወጣቶች በቀጥታ የሚሳተፉበት የሆነ እድል ተመቻችቶ የራሳቸውን ለምሳሌ ፖለቲካ ላይ ሆነ ምርጫ ላይ ሆነ አንዳንድ ፓርቲዎች ራሱ ወጣቶችን ያሳተፉ ሆነው እንደዚህ አይነት ነገር የሚያቀርቡበት formal የሆነ ስርዓት የለም እስካሁን ድረስ።
እንዴት ስርዓት የለም። ምን መሰለህ፣
ግን informally ነው ከድሮ ጀምሮ የነበረው።
ስብሰባዎች ይኖራሉ እኮ ስብሰባዎች ይኖራሉ። ወጣቶችን በአንድ አዳራሽ ውስጥ ሰብስቦ የተወሰኑ ሀሳቦችን መውሰድ ይኖራል። ወጣት ከተማ ውስጥ ብቻ ያለ አይደለም አይደለ? ወጣት እኔ እናንተ ብቻ አይደለንም ያለነው።
አዎ፣
ወጣት ሩቅ የኢትዮጵያ ጠረፎች ድረስ ያለ መሆን አለበት። እና እኔ ወጣቱን በምን መልኩ ይደርሱት ይሆን፣ ፖሊሲ አውጪዎች በምን መልኩ ይሆን ምናምን ስል ብዙ አስብ ነበር። ግን እንግዶቼ በተወሰነ መልኩ የመለሱልኝ ይመስለኛል።
በቀጥታ ተመልካቾቻችን ወደ ፕሮግራሙ።
እሱን ተከታትለን ደግሞ ተመልሰን እንመጣለን። ዛሬ እንግዲህ በዘመንና ቀለም ዝግጅታችን ወጣቶች ጥያቄዎቻችንን ለፖሊሲ አውጪዎችና ሌሎች ለውሳኔ ሰጪዎች፣ ለመንግስታዊም መንግስታዊ ላልሆኑ አካላትም እንዴት እናደርሳለን፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎቻችን እንዴት እየሄዱ ነው የሚለውን እየፈተሽን ነው። የኢያሱን ዝግጅት ተከታትለን ተመልሰናል። አሁን ደግሞ ከሁለት ወጣቶች ጋር እገኛለሁ። በዚሁ ጉዳይ ላይ ልናወራ እንተዋወቅ። ከየት ልጀምር?
Thank you። እኔ ታምራት ደምሴ እባላለሁኝ። በትምህርቴ information system ከአዲስ አበባ ዩኒቨርሲቲ graduate አድርጌያለሁኝ። እንዲሁም በታያ ውስጥ youth council member እና lead ነኝ። እንዲሁም በተጨማሪ meaningful youth participation ወይም ደግሞ ትርጉም ያለው የወጣቶች ተሳትፎ trainer እና advocate ነኝ። እንዲሁም በተጨማሪ media literacy trainer ነኝ።
ባለ ብዙ ስልጣን እንኳን ደህና መጣ።
እሺ፣ thank you በጣም።
እሺ፣
እሺ፣ አመሰግናለሁ ዮሐንስ። ዮናስ ብርሃኑ እባላለሁ። የ Live for Generation ድርጅት መስራችና ዋና ዳይሬክተር እንዲሁም የ Masterpiece Global በኢትዮጵያ representative ነኝ። እንዲሁም ደግሞ የ master በ Ministry of Labor and Skills trained ሆኜ የ master trainer አሰልጣኝ ነኝ ማለት ነው። አመሰግናለሁ።
በጣም ጥሩ። ስለዚህ ተመልካቾቻችን እንግዲህ ዛሬ ያለሁት ከሁለት ብርቱ ወጣቶች ጋር ነው። የወጣቶችን ጥያቄ ይመለከታቸዋል ብለን ነው እዚህ የተገኘ ነው። እንደ መነሻ ላርግና እስቲ እንደው መቼም ጥያቄ የሚደረስበት መንገድ ከማውራታችን በፊት ወጣቶች የኛ የምንለው የብቻችን ጥያቄ ያለን ወይ ከሚለው እንጀምር።
ያው ወጣቶች already አለን ብለን ነው የምናስበው። Most 70% ማለት እንችላለን። ከዛ ውስጥ ደግሞ 43ቱ ደግሞ ከ18 ዓመት እድሜ በላይ ነው የሚሆነው እና ብዙ ጥያቄዎች አሉ እንደ ወጣቶች። Most የሀገሪቷን አብዛኛውን ቁጥር የምንይዘው እኛ ስለሆንን፣ ወጣቶች ስለሆንን፣ የበለጠ ያህልን ቁጥሩን economically ም politically ም እና ማህበራዊ ጥያቄዎች በደንብ አሉን ብዬ ነው የማስበው። አመሰግናለሁ።
እሺ።
ከዛ በተጨማሪ ግን ወጣቱ የራሱ ጥያቄዎች እንዳሉ ሆኖ እንደ ማህበረሰብ ደግሞ ያው ማህበራዊ ፍጡሮች ነን አይደል? ወጣትን ብንሆን ወጣት የሚባለው population ውስጥ ብንገኝ ከማህበረሰቡ ጋር አንድ ላይ ነው ያለነው እና ስለዚህ የማህበረሰቡ ጥያቄዎች በቀጥታም ሆነ በተዘዋዋሪ የወጣቱም ጥያቄዎች ናቸው እና ወጣቱ የራሱ ጥያቄዎች አሉት፣ አዎ አሉት። ግን በተጨማሪ ደግሞ የማህበረሰቡም ጥያቄ፣ የቤተሰቡ ጥያቄ፣ የሚያዩ ነገሮች እነዛ ጥያቄ የሚፈጥሩትም አንድ ላይ ተጨምረው የሚካተቱ ናቸው ማለት ነው።
ስለዚህ እነዚህ ሁሉ የሌላው ማህበረሰብ ጥያቄም የኛ ጥያቄ ተደርጎ ይወሰዳል።
ናቸው።
ሌላው አሁን እኔ የሆነ አእምሮዬ ላይ የሚመጣውና ብታወሩበት ደስ የሚለኝ እኛ ወጣቶች ከዚህ በፊት ጉዳዮቻችንን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎቻችንን የምናቀርብባቸው መሰረተ ልማቶች platforms የምንላቸው ነገሮች አሉ ወይ? ታሜዛው ጋር መንገዶቹ አሉ ወይ ከዚህ በፊት?
አዎ፣ ወደዚህ ከዚህ በፊት የነበሩትን የምናይ ከሆነ በተለያዩ መንገዶች ወይ ደግሞ ባህላዊ በሚባሉ መንገድ የሚገለጹባቸው ሁኔታዎች አሉ። ለምሳሌ እንደውም ከፖለቲካ ወይም ደግሞ የሆነ አጠራጣሪ ነገር ሲኖር እረኛዎች ምን አሉ የሚባል አይነት እንትን አለ። ያለውን ነባራዊ ሁኔታ፣ ትኩሳቱን፣ ያለውን ነገር ምናምን ለመግለጽ እረኛዎችን፣ አዝማሪ ቤቶችን እንዲሁም የሽለላ ቀረርቶ፣ ፉከራ፣ ዘፈኖችን፣ ቅኔዎችን የሚጠቀሙባቸው ሁኔታዎች አሉ። Formal የሆነ ራሱን ይዞ የሚገለጽበት ሁኔታ ባይኖርም ማለት ነው። ስለዚህ በነዛ መንገድ ወጣቱ በተለይም ደግሞ ይሄ ትልቅ የሚባለው ደረጃ ላይ ወይም ደግሞ በእድሜ የገፋ ነው የማይባለው ደረጃ ላይ ያለው ወጣት ሀሳቡን የሚገልጽባቸው እንደዚህ አይነት መንገዶች አሉ። በነዛ ደግሞ የሚፈሩ ነገሮች የሚባሉትንም በቅኔ አድርጎ በሚያዝናኑ መልኩ በዘፈን በቅኔዎች ተደርጎ የሚገለጹባቸው ሁኔታዎች አሉ። Still ግን እዛም ውስጥ ስናየው የሆነ የመደባበቅ ወይ ደግሞ ይሄ የሆነ ነገር በሆነ ነገር ውስጥ የማድረግ ነገሮች አብሮ የሚያያዙ ነገሮች ናቸው። ከመፍራት ጋር፣ የሆነ ነገር ብናገር፣ በግልጽ ብናገር የሆነ ነገር ይመጣል ከሚል ጋር በመያያዝ የሚደበቁ ነገሮች ናቸው። በቅኔ ውስጥ በዘፈን ውስጥም ቢሆን በግልጽ እንዲህ ወጣቶች ጥያቄዎች እንዲህ ናቸው፣ የሚያሳስቡኝ ነገሮች እንዲህ ናቸው ብሎ መናገር የሚችልባቸው ሁኔታዎች የሉም። ከዛ ደግሞ አሁንም ወደኋላ ገፋ እናድርገው ከተባለ እኛ ኢትዮጵያኖች ለዚህ ባንታደልም ይሄ የአብርሆት ዘመን ቀስቃሾች የሚባሉት ፈላስፋዎች ወይ ደግሞ ሮም አካባቢ፣ ግሪክ አካባቢ ያሉ ሰዎችም የመንገድ ላይ ንግግሮች ፈላስፋዎች የምንላቸው ማለት ነው። እና እንደዚ አይነት ሰዎች የሚያደርጉበት የመንገድ ላይ ንግግሮች፣ ህዝብ በተሰበሰበበት አካባቢ የሚደረጉ ንግግሮች እንደ አንድ ምሳሌ መጠቀስ ይችላሉ። ምንም እንኳን እኛ እዛ ላይ ብዙ ባንሆንም ማለት ነው። ስለዚህ ቀድሞ ከነበሩት ውስጥ እነዚህን ማየት እንችላለን። ከዛ ደግሞ ወደዚህ የምንመጣ ከሆነ social media ዎች አሉ በስፋት አሁን ላይ ወጣቱ ያለበት የ digital world ማለት ነው።
እሱን ደግሞ እንመለስበታለን።
ስለዚህ እነሱም የሚጠቀሱ ናቸው ማለት ነው።
በጣም ጥሩ፣ እነሱን እንመለስባቸዋለን ወደ በኋላ ላይ እና የሚጨምር ነገር ካለ።
መልካም፣ ብዙ ነገሮች ማንሳት ይችላል። በተለይ የ economically ፖለቲካዊ ጥያቄዎችን የሚነሱ ጥያቄዎች ብዙ እንደሆኑ ማንሳት እንችላለን። ለአብነት ወደ ኋላ ዞር ብለን ካየን የሳተላይት ቴሌቪዥን፣ በተለይ more of ላወራ የምችለው የ90ዎቹ top teenager በሆንም የተወሰነ ትውስታም ባለኝ ታሪኩን more አውቃለሁ እና የኋላውን በደንብ አድርጌ ማውራት እንትን ላልል እችላለሁ። በ history በቤተሰብ ምናምን ልታውቅ ትችላለህ። ግን ለ more እኔ ባለሁበት ዘመን ውስጥ አንደኛው ሳተላይት ቴሌቪዥን አንድን መጥቀስ የምንችለው ራሱ ኢሳትን ማንሳት እንችላለን። በተለይ የፖለቲካዊ ምንድነው ከ right ጋር ተያይዞ የተለያዩ የማህበረሰቡን ድምፅ ማሰማት አንጻር ሳተላይት ቴሌቪዥኖችን ማየት እንችላለን። ጋዜጣ፣ በወቅቱ የተለያዩ ወጣቶች የዩኒቨርሲቲ ተማሪዎች ጥያቄዎቻቸውን በተለያዩ ጋዜጣዎች ሲያቀርቡ ማየት እንችላለን። እንዲሁም ደግሞ ምናልባት ዞናይን ሌሎች ሌሎች እንትኖችን ማየት እንችላለን። በተለይ ብሎግ የሚቀርብበት ጊዜ ነበር እና ከዛ በተጨማሪ ደግሞ በተለይ የ97 እና 96 የወጣቶች ጥያቄዎች የቀረቡበት በተለይ የወጣቶች እንቅስቃሴ ነበር የምናስታውሰውም ስለሆነ፣ ሌላው የ master plan ን ማንሳት እንችላለን። የአዲስ አበባ የ master plan እንቅስቃሴዎች የ2000ዎች አካባቢ ነበር እና በነዛ መልኩ protest በማድረግ በመቃወም እንቅስቃሴዎች ነበሩ። የወጣቱ እንቅስቃሴዎች በነዚህ በነዚህ መልኩ ነበሩ ብዬ አስባለሁ። አመሰግናለሁ።
አዎ፣ እንግዲህ አሁን እንትን ስንል ከጋዜጣ ይጀምራል፣ ከእረኛ ይጀምራል። ከኋላ ተነስቶ ብዙ ወጣቶች ጥያቄዎቻችንን የምናቀርብባቸው መንገዶች አሉ። እዚሁ ጋር ሁለታችሁም ወጣቶች ላይ ነው የምትሰሩት። የወጣት ትርጉም ያለው ተሳትፎ ታሜ ቅድም እንደዛ ሲል ነበርና ምንድን ነው ሲጀመር በእኛ በወጣቶች በራሳችን ጉዳይ ላይ ትርጉም አለው መልኩ መሳተፍ ማለት ምን ማለት ነው?
ያው መልካም፣ ትርጉም ያለው ስንል አሁን ብዙ ጊዜ የፍቺም የአንዳንድ እንትኖች እናያለን በተለያዩ መልኩ እና በቀጥታ ወጣቶች በ policy decision making ላይ ገብተው ውሳኔዎች ላይ ተሳትፎ፣ ቀጥታ የሆነ ተሳትፎ እንዲኖራቸው ማስቻል ወይም ደግሞ ወጣቶቹ እያንዳንዱ engagement ወይም ደግሞ እንቅስቃሴ ላይ ማለት እንችላለን ተሳትፎ ሲያደርጉ፣ ውሳኔዎች ላይ መወሰን ሲችሉ፣ በተለይ እንደምናውቀው ፖሊሲ በፓርላማ ደረጃ በተለያዩ መልኩም ሲቀረጽ ወጣቶችን ቀጥታ ያሳተፈ፣ በተለይ በወጣቶች ጉዳይ በወጣቶች እንቅስቃሴ በሙሉ ወጣቶችን የሚያነሳ ወይም ወጣቶች ደግሞ እያንዳንዱን draft የሚያደርጉበት መልኩ መኖር አለበት የሚያሰኝ ወይም ደግሞ በዛ engagement ኣችን more ማደግ አለበት ብዬ አስባለሁ እና directly ዝም ብሎ ለይስሙላ ወይም ደግሞ ለቁጥር ሳይሆን በቀጥታ ተሳትፈው ያላቸውን ስሜት፣ ያላቸውን አስተሳሰብ የሚሰፍርበት ወይም የሚካተትበት ፖሊሲ ከሆነ ፖሊሲ ውስጥ ወጣቶች ምን ይላሉ ሳይሆን ወጣቶች ራሳቸው ተካተውበት ወጣቶች ራሳቸው ድምፃቸውን የሚያሰሙበት መሆን መቻል አለበት ብዬ አስባለሁ። ያ ለእኔ ትርጉም ያለው ማለት እችላለሁ። Plus ደግሞ ለምሳሌ እኔ አሁን የ civic local ምንድን ነው በሀገር ውስጥ አገር በቀል ድርጅት lead አድርገው civic engagement ነው። ስለዚህ በዚህ civic engagement ቀጥታ ተሳታፊ ነኝ ብዬ አስባለሁ። ስለዚህ ወጣቶች በራሳቸው ጥያቄዎች፣ በራሳቸው የሆኑ መብቶች ራሳቸውን ወደፊት ማድረግ መቻል ያ ለእኔ ትርጉም ያለው ተሳትፎ ነው ብዬ ነው ማስበው። አመሰግናለሁ።
ልክ ትርጉም ያለው ይሆናል። እንግዲህ ትርጉም ያለው ተሳትፎ ላይ የወጣቶች ትርጉም ያለውና አካታች ተሳትፎ ነው የሚባለው መሰለኝ አይደለ? እዛ ላይ የታሜ እንግዲህ የውትወታ ስራ ወይም advocacy ትሰራለህ። ከዛ አንጻር ትርጉም ያለው ወጣቶች ተሳትፎ ሲባል ጥያቄዎቻችንን በምናቀርብበት በምናስወሰንበት ጊዜ በምን ምን ማለት ነው? በምን መልኩ ነው ትርጉም ያለው ተሳትፎ?
አዎ፣ ትርጉም ያለው ተሳትፎ ስንል እንግዲህ ወጣቶችን እንዲህ ለይስሙላ ብቻ አስቀምጠናቸው ወጣቶችን እያሳተፍን ነው፣ ወጣቶች እየሰሩ ነው የምንልበት ሳይሆን ወጣቶች በትክክለኛው መንገድ ያላቸውን አቅም አውጥተው ትክክለኛ የሆነውን አቅማቸውን ማበርከት ሲችሉ የትኛውም ሊሆን ይችላል፣ በ policy making ውስጥ ሊሆን ይችላል፣ ፕላን በማድረግ ሊሆን ይችላል፣ ወይ ደግሞ ፕላን የተደረጉ ነገሮችን implement በማድረግም ሊሆን ይችላል። ከ planning ጀምሮ እስከ implementation፣ እስከ monitoring፣ እስከ evaluation ድረስ ባሉ ነገሮች ውስጥ ተሳትፈው ነገሮችን በኃላፊነት ወስደው መከወን የሚችሉበት ሁኔታ መሆን አለበት። አንዴ ኢህአዴግ ጊዜ ይባል የነበረ ነገር አለ። ብዙ የፖለቲካ ሰዎች ይታሰሩ ነበርና አንዳንድ የፖለቲካ ሰዎች ደግሞ ነበሩ ብዙ ጊዜ እስር ቤት የማይገቡ። ከዛ ሲጠየቁ ባለስልጣኖች ብዙ ሰዎች እየታሰሩ ነው፣ የፖለቲካ ምህዳሩ አልሰፋም ሲባል እንዴ መቼ አሰረን፣ እነንትና እነንትና free አይደሉ እንደ ይኸው እኮ በነፃነት ሀሳባቸውን እየገለጹ ነው ተብሎ ለማሳያነት እነሱን ተጠቀሙና አሁንም ወጣቶቹን ለማሳያነት አንድ ሁለት ወጣት ፊት ለፊት አምጥተህ ይኸው ወጣቶችን እኮ አስገብቻለሁ፣ ወጣቶች እኮ እየተናገሩ ነው፣ ወጣቶች እኮ አሉበት ለማለት ሳይሆን በትክክለኛው መንገድ ሙሉ አቅማቸውን አውጥተው እንዲጠቀሙ፣ ሙሉ አቅማቸውን አውጥተው ማሳየት እንዲችሉ፣ እንዲሰሩ። ምክንያቱም የመጪዋ ኢትዮጵያ ተረካቢዎች እነሱ ናቸው። ስለዚህ ወጣቶች ዛሬ ኃላፊነት ወስደው እያጠፉ እየታረሙ መሄድ የሚችሉበት ሁኔታ ከሌለ አንደኛ ወደፊት የምንሰራት ኢትዮጵያ፣ ወደፊት የምትኖረን ኢትዮጵያ አስጊ ነው የምትሆነው። ስለዚህ ወጣቶች ኃላፊነቱን ወስደው ለሚሰሩት ለሚያደርጉት ነገርም ኃላፊነት ጭምር ወስደው ለሚያጠፉት ነገር of course ያጠፋሉ። ወጣቶች ናቸው፣ አዲስ ኃይል ነው፣ ብዙ ነገሮችን ለመስራት የሚሞክር ወጣት ነው። So እነዛን ነገሮች ከግምት ውስጥ አስገብተን ኃላፊነት ብንሰጠው የሚደረጉ ነገሮች ላይ እሱ ኃላፊነቱን ወስዶ የሚሰራበትን ነገር በማመቻቸት ለይስሙላ ሳይሆን የተግባር ወጣት እንዲሆን ማስቻል ማለት ነው።
እኔ ግን እዚህ ጋር ሌላው ቢነሳ መልካሙ የሚመስለኝ ወጣቶች እንግዲህ በጅምላ ይጨፈለቃሉ። ወጣት መጠየቅ አይወድም። ወጣት እኮ መሞገት አይወድም። ወጣት እኮ እንደዚህ ማድረግ አይችልም፣ እንዲህ ማድረግ አይወድም ይባላል እና መጠየቅና መሞገት አይወድም ወጣት።
ምናልባት ያው ብዙ research ኦች አንደኛው የኛ ሀገር ችግር ብዬ የማስበው ብዙ ያው መፈረጅ ወይም ደግሞ በጅምላ የምንጨፈጭፈው ነገር አለ እና so research ወይም ደግሞ በተለይ ሰዎችን ማየት መገንዘብ ያስፈልጋል። እና ግን የኔን ህሳቤ ሳስቀምጥ፣ የራሴን ህሳቤ ሳስቀምጥ በእርግጥ ነው አሁን ያለነው አብዛኛው ወጣት ማለት ይቻላል መሞገት በቃ ችላ የሚል፣ especially አሁን ከኛ በኋላ ያሉት ደግሞ generation ኦችን ስናይ ደግሞ የባሰ ነገሮችን መመልከት የማይችሉት፣ መሟገት የሆነ ነገር ሆነ ማለት like የማይጠይቅ ነው እና ስለማንጠይቅ እንደምናውቀው ለጦርነት እንማገዳለን። ስለማንጠይቅ ፖሊሲዎቻችን እኛን ሳይሆኑ ለምሳሌ አሁን የወጣቶችን ፖሊሲ ብናይ almost ወመሽ የምንለው የወጣት መሳይ ሽማግሌ አይነት ፖሊሲዎች create የሚደረጉት የሚፈጠሩት የእኛን ወመሽ ብለንም ልንገልጸው የምንችል ወጣቱ ቀጥታ engage እያደረገ ስላልሆነ ወይም ደግሞ ወጣቱ በትርጉም ያለው ተሳትፎ እያደረገ ስላልሆነ ስለማንጠይቅ ብዙ ነገሮች መስመር ያጣሉና ከዛ አንጻር እየሞገትን ነው ብዬ አላስብም። ግን አሁንም ትውልድ አለ፣ የሚጠይቅ ትውልድ አለ ብዬ አስባለሁ። ምክንያቱም እኛም እዚህ engage የምናደርገው ወይም ደግሞ ተሳትፎ የምናደርገው እንደዚህ አይነት ጥያቄዎች እንዲፈቱ ወይም ደግሞ በተሻለ መጠን ደግሞ የእኛን contribution ማድረግ ነው። በተለያዩ መልኩ የተለያዩ ቦታዎች ላይ ተሳትፎ እናደርጋለን። ስለዚህ ወጣቶች የራሳቸው የሆነ ስለማንጠይቅ ለምሳሌ ምርጫ ላይ ተሳትፎ ላይኖር ይችላል። የፖሊሲ እንትኖች ላይ ደግሞ ስለማንጠይቅ እኛ የሌለንበት ነገሮች approve ይደረጋሉ አይደለ? ወጣቶች ጋር በተያያዘ so ሌሎች ደግሞ አንድ ማነሳው ነገር ለምሳሌ revolving fund የመሳሰሉ ነገሮች ወጣቶችን ያላሳተፈ በዘመድ በተለያዩ መልኩ እነዚህ የሚደረጉ ስለማንጠይቅ ነው ብዬ አስባለሁ። እና ብንጠይቅ ብዙ ነገሮች ይፈታሉ ብዬ አስባለሁ። ምክንያቱም ቅድም እንደገለጽኩት አብዛኛውን ወጣት ከመሆኑ የተነሳ ብዙ ነገሮች ይፈታሉ ብዬ የሚል ሀሳብ አለኝ። አመሰግናለሁ።
ስለዚህ ወጣቶች መጠየቅ ላይ ትንሽ ሰነፍ እንላለን ማለት እንችላለን።
በደንብ ምናልባት የዛም የተለያዩ ቤተሰብም ማህበረሰብም ምናልባት ክፍተት አለ ብዬ አስባለሁ። ወጣቶችን more ወደዛ empower ማድረግ፣ ማበረታታት ላይ በደንብ ቢሰራበት ምናልባት ወጣቶች የመጠየቅ እንትናቸውን ከፍ ይላል። ፖሊሲዎች ክፍት ቢሆኑ፣ በተለይ በነፃነት ሀሳብን የመግለጽ ነገሮች ደግሞ more encourage ብናደርግ ወጣቶች የበለጠ ሀሳባቸውን የመግለጽ የመጠየቅ እንትኑ ይኖራል ብዬ አስባለሁ። አመሰግናለሁ።
እሺ ታሜ እዚህ ላይ?
አዎ፣ እኔ ትንሽ ከሱ የሚቃረን ሀሳብ ነው ያለኝ። ወጣቶች መጠየቅ ፈርተው ወይ ደግሞ መጠየቅ ሳይችሉ ቀርተው ሳይሆን ከዛ በኋላ ያለውን የሚመጣውን consequence በመፍራትም ነው አይጠይቁም ወይ ደግሞ ለመጠየቅ ሰነፍ ሆነው ሳይሆን ማለት ነው። ይህን ከምን ጋር አያይዘዋለሁኝ? ምንድነው እንዳያማህ ጥራው እንዳይበላ ግፋው አይነት ነገር፣ እንዲያወራ የሚያመቻቹ ነገሮች አሉ በማለት እንዲያወራ አስመስለህ ነገር ግን የሚያወራበት ነፃ የሆነ ምህዳር አለመኖር ነው። አንድ ሰው ቢያወራ የሚያወራውን ነገር ከፖለቲካ፣ ከብሔር ጋር፣ ከሆነ ነገር ጋር ይያያዝበታል። ስለዚህ በእንደዚህ አይነት ሁኔታ ውስጥ የሚያወራ ከሆነ ከሆነ ነገር ጋር ይለጠፋል ወይ ደግሞ ከፖለቲካ ጋር በማያያዝ እስር ቤት ሊገባ ይችላል። እንደዚህ አይነት ነገሮች ደግሞ እፉ ናቸው የሚባሉበት ሁኔታ ነው ያለው። በእንደዚህ አይነት ሁኔታ ውስጥ consequence ኦችን በመፍራት ወጣቱ አይጠይቅም። ነገሮችን በቀልድ በጨዋታ ምናምን አድርጎ ለማለፍ ይሞክራል እንጂ የሚጠይቅበት ሁኔታ አይኖርም። ያንን ደግሞ እንዳልኩ consequence ኡን ከመፍራት አንጻር ነው። ሌላው ደግሞ ወጣቶች ምን ያህል ይጠይቁ እንደነበረ እኮ 20 30 ዓመቶችን ወደኋላ ተመልሰን ብናይ ያሉ ነገሮችን ማየት ይችላል። 50 የንጉሱ የወደቀበት ሰሞን ያሉትን ወጣቶች አቅማቸውን እንዴት አድርገው influence ማድረግ ይችሉ እንደነበረ፣ ድምጻቸውን እንዴት ማሰማት ይችሉ እንደነበረ፣ unity ያቸውን አቅማቸውን ስታይ እውነትን መጠየቅ ይችላሉ። ድፍረቱ አለ ብለህ መናገር ትችላለህ። ነገር ግን ከዛ በኋላ እየመጣ ያለው ነገር፣ እየቀየርን ያለነው ነገር እነዛን ነገሮች በእርግጥም በትክክል እንዳናስኬዳቸው ያደረጉ ነገሮች ናቸው። ስለዚህ እንደዛ አይነት ሁኔታዎች አስተሳሰባችንንም የቀየሩት ይመስለኛል የወጣቱን። ከዛ በተጨማሪ ደግሞ አስተዳደጋችንንም ስታየው በማስፈራራት የተሞላ ነው። እንደዚህ ነገር ታደርግና ዋ ትመታለህ እየተባለ አንድ ሕፃን ልጅ የሚያድግበት ሁኔታ ነው። ከዛም በኋላ ትምህርት ቤት ስትገባ በ X እና በ right መካከል ያሉ እንትኖች ናቸው የትምህርት ስርዓታችን ራሱ የሚያበረታታ ሳይሆን ትክክል ያልሆነውን ነገር ቀጥታ X በማድረግ ወይ ደግሞ ትክክል አይደለም ብሎ ከመኮርከም ጋር የሚያያዝ ነው። ምንድን ነው፣ ጸጉር ቤት ገብተህ ጸጉርን ስትስተካከል ከፍ ከፍ ያለችው ጸጉር በመቀስ ትቆረጣለች፣ ከፍ ብላ ወይ ደግሞ እንድትታይ ስለማይፈለግ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ባሉበት ሁኔታ ወጣቱ ጥያቄውን ለመጠየቅ ሀሳቡን share ለማድረግ ከባድ ነው ያለውና በእንደዚህ አይነት ሁኔታዎች ናቸው የወጣቱ ሀሳቦች የሚያዙት ማለት ነው።
አዎ፣ እኔ እንግዲህ የሁለታችሁንም ሀሳብ እንትን እላለሁ። ማለት ወጣት መጠየቅ የሚፈልጉ ወጣቶች አሉ፣ በዙሪያችን ያሉ ብዙ የምናያቸው በጣም መጠየቅ የሚፈልጉ ግን ደግሞ ለመጠየቅ ይሄ ምቹ ሁኔታ የሚባል ነገር አለ አይደለ? ምቹ ሁኔታ ያልተፈጠረላቸው ግን ደግሞ መጠየቅ የማይፈልጉም ወደኋላ የሚሸሹም፣ ስለዚህ ብዙ ነው የወጣት መልኩ። እና በዚህ ሁሉ ውስጥ ግን ወጣት አሁን ላይ የወጣቱ ጥያቄዎች መሰረታዊ የሚባሉ ፖለቲካዊ ጥያቄዎች፣ ኢኮኖሚያዊ እና ማህበራዊ ጥያቄዎች ተለይተው ይታወቃሉ ወይ?
በደንብ ይታወቃሉ። ግን ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ጥያቄዎች ቢኖሩም እኔ more of ወደ ኢኮኖሚያዊ ያደላል ብዬ አስባለሁ። ምክንያቱም አብዛኛው ቅድም ቁጥሮችን ሲጠቅስልህ ነበር ዮናስ፣ አብዛኛው የሀገሪቷ ህዝብ ወጣት ነው ወይም ደግሞ ከ70% በላይ የሚሆነው እድሜው ከ30 ዓመት በታች ነው የሚሆን ተብሎ ይታሰባል። ስለዚህ ይሄ ወጣት የስራ እድሎች የሚመቻቹለት ከሆነ፣ መስራት የሚችል ከሆነ፣ የሚያስብበት የሚጨነቅለት ነገር የሚኖር ከሆነ ከዛ በኋላ ያሉት ነገሮች በራሳቸው ጊዜ ይመጣሉ ማለት ነው። ሰዎች ዛሬ ማህበራዊ መስተጋብሮችን እንኳን ለማድረግ በኢኮኖሚ ውድነት ወይ ደግሞ በኢኮኖሚ ችግሮች ምክንያት የሚጨነቁበት፣ የሚያስቡበት፣ ለቅሶ ደርሰው የሆነ ነገር አድርገው ለመምጣት የሚቸገሩበት፣ የታመመ ዘመዳቸውን ለማስታመም የሚቸገሩበት ሁኔታ ነው እና ያለው። በእንደዛ ውስጥ ብዙ ነገሮች እኔ ከኢኮኖሚ ጋር ይያያዛሉ ብዬ አስባለሁ። ዛሬ እኮ ጥሩ ስራ ቢኖረው፣ ጥሩ የገቢ ምንጭ ያለው ወጣት ቢኖር ዛሬ ስለምን ስለ ብሔር ወይ ደግሞ ስለ ዘር ቆጠራ ውስጥ ይሳተፋል? ምክንያቱም የሚያስብለት የሚጨነቅለት ወይ ደግሞ ነገ አሳካዋለሁ ብሎ የሚያስበው ህልም ስለሚኖር ማለት ነው። ስለዚህ ሶስቱም ሀሳቦች ቢኖሩትም ወደ ማህበራዊም ብንመጣ በሰላም ወጥቶ በሰላም መግባት ይፈልጋል። ስራውን ሰርቶ ገንዘብ ማግኘት ይፈልጋል። ከጓደኞቹ ጋር የተለያየ በሀገሪቷ ውስጥ የተለያየ ቦታ ላይ ወጥቶ ተንቀሳቅሶ መምጣት ይፈልጋል። በፖለቲካውን ብናስበው ባለው ምህዳር ውስጥ ተንቀሳቅሶ የሰው ልጅ የሚጠራበት የተለያዩ አይነት መንገዶች አሉት። አንዳንዱ በቴክኖሎጂ ሊጠራ ይችላል። አንዳንዱ በፖለቲካው ሊጠራ ይችላል። አንዳንዱ ተሰጥኦ በሰዎችን በማንቃት ሊሆን ይችላል፣ በመምራት ሊሆን ይችላል እና ወጣቱን በዚህ ውስጥ ተሳትፎ የአቅሙን contribute ማድረግ ይፈልጋል። ስለዚህ በፖለቲካውም ቢሆን አቅሙ በፖለቲካው ከሆነ ጥሪው በፖለቲካው መንገድ የሆነ ወጣትም ተሳትፎ በፖለቲካ ውስጥ contribute ማድረግ ይፈልጋል። ስለዚህ በዛ ውስጥ የሚሳተፍበት ምህዳሩ የሚሰፋለት ከሆነ ነገሮች መስተካከል ይችላል። ማለት ፖለቲካ ውስጥም ያሉትን ነገሮች ላይ በንቁ በንቃት በሚፈልገው መንገድ መሳተፍ ይችላል። ማህበራዊም ላይ ያሉት ነገሮች በዛ መንገድ የሚቃኙ ናቸው። ስለዚህ more of ያሉት ነገሮች ላይ ከፖለቲካው I mean ከኢኮኖሚው ጋር ይያያዛል ብዬ አስባለሁ።
እሺ ታሜ፣ እንግዲህ የኢኮኖሚያዊ ጥያቄዎቻችን ያመዝናሉ ነው የሚለው። ወጣቶች የእኛ ጥያቄዎች አሉን ወይ?
ያ በደንብ አለ። ምናልባት ታሜ የገለጸው ላይ በደንብ ያስማማኛል ብዬ አስባለሁ። ምክንያቱም ኢኮኖሚ ላይ ስንል አሁን የስራ አጥነት ችግር በጣም ተስፋፍቶ ነው የምናየው እና ብዙ ወጣቶች እንደምናውቀው የትምህርቱ አሁን የምናየው የ exit የምናምኑ ነገር ደግሞ more ተማሪዎች ወደ እንደምናውቀው ብዙ ተማሪዎች ዩኒቨርሲቲዎች ይይዙ ነበር። So አሁን current ላይ ያለው እንደምናየው ብዙ ተማሪዎችን አይይዙም። So ያ ማለት ስራ አጥነቱ more ይጨምራል ብዬ አስባለሁ። ስለዚህ ከ economic ስናነሳ ደግሞ አንደኛው ስራ አጥነት ነው የምናነሳው። Economical ጥያቄ ስንል ብዙ ዘርፈ ብዙ ስለሆኑ ማለት ነው እና አንደኛው እሱ ነው ብዬ በደንብ ያስማማኛል። ሌላኛው የ political ተሳትፎ ነው። በእርግጥ እኛ ሀገር ቁጥሩን ብናየው ብዙ ወጣቶች የ political engagement፣ የ civic engagement ላይ ተሳትፎ አላቸው ብለን ስናነሳ አጠያያቂ ነው የሚሆነው። ስለዚህ እዚህ ላይ ደግሞ ወጣቶች በደንብ ጥያቄ ያላቸው መሳተፍ፣ መምራት ይችላሉ ብዬ አምናለሁ። ስለዚህ እነዚህ ደግሞ ጥያቄዎች አሉ ብዬ አስባለሁ። ማህበራዊ ስናነሳ የሰላም ጋር ተያይዞ ጥያቄዎች አሉ። ምክንያቱም ማንም ወጣት economically የትም ሄጄ ልንቀሳቀስ ቢል የሰላም የምናምን የተለያዩ እጦች ስላሉበት፣ ስለዚህ የ socio economic እና ሌሎች ሌሎች አይነት ጥያቄዎች በደንብ አሉ። ምክንያቱም አንድ ሰው ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ የሰላም ጉዳይ ያው እንደምናውቀው ነው። ስለዚህ ጥያቄዎች በደንብ አሉን ብዬ ነው የማስበው። ስለዚህ ከዛ አንጻር ወጣቶች በደንብ በዚህ በተለይ socially፣ economically እና ፖለቲካዊ ጥያቄ ያላቸው ብዬ ነው የማስበው።
አዎ፣ ግን እዚህ ጋር እንደውም ብጨምርበት ደስ የሚለኝ እንደሚታወቀው ሀገራዊ ምክክር ኮሚሽን ላይም ወጣቶችን ስንሰማ ብዙ ጊዜ የወጣቱ ጥያቄ ወደ ኢኮኖሚ ያጋደለ ነው። ለምንድን ነው እዛ ጋር ውስን ብለን የቀረ ነው የሚመስልህ? ወጣት ሌሎች ዘርፎች ላይ፣ ፖለቲካው ላይ፣ ኢኮኖሚ፣ ይሄ ማህበራዊ ጉዳዮች ላይ ጠንካራ ያሉ ጥያቄዎች ለምንድን ነው ያልኖሩን? Maybe እዛ ላይ ሀሳቦች ካሉ ብታነሳልኝ ደስ ይላል።
መልካም። ምናልባት እኔ ከምሰራበት ድርጅታችን ላይ አንደኛው economic የ employability skill እና የ entrepreneurship ላይ ነው፣ የስራ ፈጠራ ጋር ምናምን ተያይዞ ስለሆነ አንደኛውም ይህንን እኛ craft ስናደርገው ዋናው ወጣቶች በዚህ ላይ develop ያደርጉ ብለን እናስባለን። ምናልባት አንደኛው የምቹ ቅድም ስናነሳው ነበር ምቹ የሆኑ ምህዳር የርዕዮተ ዓለም ላይ አለመኖራችን ብዬ አስባለሁ። ምክንያቱም ይሄ የፖለቲካ አንደኛው የሚያስፈልገው ከመንግስትም ከማህበረሰቡም ከተለያዩ አካላት ምቹ የሆነ መንገድ ሲኖር ወይም ደግሞ ወጣቶችን ለፖለቲካው ማሳተፍ ስንችል ወጣቶች more የመግባት chance ኣቸው ከፍ እያለ ይመጣል ብዬ አስባለሁ እና ወጣቱን የማያበረታታ ወይም ደግሞ ወጣቱን ያገለለ ነው ብዬ የማስበው እና የትኛውም የፖለቲካ ፓርቲ more of ወጣቶችን ቢያደርግ ወይም ደግሞ encourage ቢያደርግ ወይም ተሳትፏቸውን እንዲቀጥሉ የተለያዩ መድረኮችን መፍጠር ቢቻል ወይም ደግሞ የኃላፊነት እንትን ቢሰጣቸው more እንትን ማድረግ ይቻላል ብዬ አስባለሁ እና አንደኛው ይሄኛው ነው። ምቹ የሆኑ እንትኖች ምንድን ነው እድሎች አለመኖራቸው ወጣቶች engage እንዳያደርጉ ወይም እንዳይሳተፉ አድርጓቸዋል ብዬ አስባለሁ። ፖለቲካላዊ ወደ ኢኮኖሚ more of ያገለለው ምንድን ነው? Most people አብዛኞቻችን ያው የድሃ ማህበረሰብ ነን አይደል? እንደ ሀገርም እንደ ሀገር ብቻ ሳይሆን እንደ ሀገርም ጭምር ማለት ነው እና ግን ወጣቱ እዛ ላይ አንደኛው እንትን የሚለው ብዙ አይነት ጥያቄዎች አሉት አይደለ? ምክንያቱም ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እንደምናየው ትራንስፖርት ጠዋት 5 ብር ከሆነ ከሰዓት 10 ብር ሊሆን ይችላል። ወይም ደግሞ እነዚህን ሁሉ ለመመለስ ግዴታ የኢኮኖሚ ጥያቄውን ለመመለስ ስለሚቸገር ነው ብዬ ነው ማስበው። ስለዚህ አብዛኛው ትኩረት ወደዛ የሆነበትም እንደምታየው ቲክቶክ ላይም ብትለው ምንም ብትለው ያላስፈላጊ ነገር ወጣቶች የሚያደርጉት የገንዘብ እንትናቸው ነው። ያው ስነምግባር ያለው ነገር ባይሆንም የኢኮኖሚ እንትናቸውን ለመፍታት ብሎ ስላስቀመጡት ለዛም ነው ብዙ ችግሮቻቸውን ለመፍታት economical ትኩረት ያደረጉት ብዬ አስባለሁ። ግን ፖለቲካዊ ቅድም እንዳልኩት ምቹ ያልሆኑ እድሎች ስላልኖሩ ስለሌሉ መንግስትም ሌሎችም የፖለቲካ ፓርቲዎችም ምቹ የሆነ እንትን ስላልፈጠሩ ነው ብዬ ነው የማስበው። አመሰግናለሁ።
እኔ እንደውም አንዳንዴ እንትንም አስባለሁ፣ ብዙ ጊዜ የምንሰማቸው ታሪኮች አሉ አይደለ? የንጉሳዊ ስርዓት ኢትዮጵያ ውስጥ ሲወርድም ጀምሮ ወጣቱ መሬት ላራሹ ብሎ የኢኮኖሚ ጥያቄዎችን አንስቶ ከዛ ወደ ፖለቲካ ጠንክሮ ሲሄድ ያው እንትን ተብሏል። ያ ፍጥነቱ እንዲቀንስ ተደርጓል። እሱም የምንሰማቸው ታሪኮችም ምናልባት አስተዋጽኦ አድርገው ይሆን የሚል ጥያቄም ይነሳል። የምጨምር ነገር አለ ታሜ እዚህ ላይ?
ቅድም ዮናስ እያለው እንደነበረም ብዙ የሚመጣው ከድህነታችን ጋር የሚያያዝ ነገር አለው። ያም ጥያቄ የመጣው መሬት ላራሹ የሚለው ትንሽ ከኢኮኖሚ ጋር የሚያያዝ እንትንም አለው። እንደገና ደግሞ ከአስተዳደራዊ የሆነ አዳዲስ ካመጧቸው አስተዳደራዊ እውቀቶችም ጋር የሚያያይዙት ነገር አለው። ግን more of ያሉ ነገሮች ከድህነታችን ጋር የሚያያዙ ናቸው። ሰው ወደ ሌሎች ነገሮች ከመግባቱ በፊት መጀመሪያ በልቶ ማደሩን እርግጠኛ መሆን መቻል አለበት። ስለዚህ መጀመሪያ ያንን ለማስቀደም ነው ወጣቱም የሚያስበው። ዩኒቨርሲቲዎች ላይ አንድ ዩኒቨርሲቲ የሚገባ ተማሪ ቀድሞ የሚያስበው እኮ የሆነ department ብገባ ክፍያው ምን ያህል ነው፣ ምን አገኝበታለሁ፣ ኑሮዬ እስከዛ በኋላ እዛ department ብቀላቀል ምንድን ነው የሚሆነው የሚለውን ነው የሚያስበው። Passion ኑን፣ ህልሙን፣ ምን አሳካለሁ፣ አቅሜ ምንድን ነው የሚለውን ነገር የሚያስበው ከዛ በኋላ ነው የሚመጣው ማለት ነው። ስለዚህ ብዙ ነገሮች ፖለቲካው ላይ እንዲሁም ማህበራዊ እንቅስቃሴዎች ላይ በደንብ ገፍተን እንዳንገባ የሚያደርገን ከድህነት ጋር አብረን ያለን ቁርኝት ነው። ድህነቱን ማስተካከል ብንችል more of ወጣቱ የፖለቲካ ስርዓቱ ላይ በደንብ ገፍቶ መሄድ ይችላል። Even የሚያስሩ የሚከለክሉ ብዙ ነገሮች ቢኖሩም ገፍቶ እስከ መሄድ ሊደርስ ይችላል ማለት ነው። ስለዚህ ኢኮኖሚያዊ የሆኑ ነገሮች ላይ more እንድናተኩር የሚያደርገን ያ ነው። እንደዛም ሆኖ ግን ቅድም ዮናስም እያለው እንደነበረው አሳሪ የሆኑ ሀሳብን በነፃነት ለመግለጽ እንዳትችል የሚገድቡ በተለያዩ ቦታዎች ላይ ያሉ አሉ። ፖለቲካ ውስጥም እንዲሁም ደግሞ I mean ከፖለቲካ ድርጅቶችም እንዲሁም ደግሞ በሌሎች ምህዳሮችም ወጣት ሲባል ነገሮችን የማድረግ አቅሙን ዝቅ የሚያደርጉ መስራት ይችላል ብሎ ይሄ mindset ኣቸው ቀድሞ የተገነባበት mindset ም አለ። ወጣት ይችላል የሚለው mindset በትክክል የተገነባ አይደለም። ስለዚህ ከእንደዚህ አይነት የኋላ ቀር አመለካከቶች እንዲሁም ደግሞ ዝቅ ያለ አስተሳሰብም ጋር ተያይዞ የወጣቶችን አቅም ዝቅ አድርጎ ከማየት ጋርም ተያይዞ እንዳይገቡበት ሆኗል ማለት ነው። ስለዚህ ይሄ ደግሞ ሌላኛው ምክንያት ነው።
ተመልካቾቻችን አሁንም ዘመንና ቀለም ላይ ናችሁ። እንግዲህ የዛሬው ዝግጅታችን ይህንን ይመስል ነበር ማለት ነው።
ይህንን ከመምሰሉ በፊት ግን የወጣቶች ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ጥያቄዎቻችንን ለመጠየቅ እንዳሉት ወጣቶቹ እንዳሉት እንበርታ ማለት ያስፈልጋል አይደለ? ወደኋላ መሸሽ ብቻ ሳይሆን ነገሮችን ተጋፍጦ መሄድ፣ እንቅፋት ሲኖር አሁን ጥያቄ አትጠይቅም። ጥያቄ ስጠይቅ እንደውም ወጣቶች ሲሉ ነበር አለ ከገሌ ብሔር ጋር ልትፈረጅ ወይም ደግሞ ከሆነ የፖለቲካ ርዕዮተ ዓለም ጋር ልትጣበቅ እንደዛ ትችላል።
Group ጋር።
ያንን ግን ተጋፍጦ ማለፍ ያስፈልገናል የሚለው ላይ ትንሽ ብትልበት ደስ ይለኛል።
አዎ፣ በተለይ አመዛኙ ቁጥር ወጣት ስለሆነ እዚህ ላይ ተሳትፎ ለማድረግ ወደ ኋላ ባንሰስት የእኛ ጉዳይ ነው፣ እኛን ይመለከታል። ዞሮ እኛ ላይ ነው ደግሞ የሚወጡ ፖሊሲዎች፣ አዋጆች፣ ህጎች በተለይ ወጣቶችን ያካተተ ካልሆነ እኛ ላይ ነው ዞሮ ተጽዕኖ የሚደርስብን። ስለዛ እኛ የምንሳተፍበት እንወቅበት የሚለው ጉዳይ በጣም አስፈላጊ ነው።
እንግዲህ ተመልካቾቻችን ዘመንና ቀለም ለዛሬ ያልነውን ዝግጅት በዚሁ እናበቃና እናንተ ግን በየቤታችሁ እየተወያያችሁ ወጣቶች ጥያቄያችንን የምናቀርብበት እንግዲህ ቅድም እረኞች ጀምሮ አሁን የደረስንበት ዲጂታል ዘመን ድረስ ደርሰናል። በየቤቶቻችሁ አውርታችሁ ይህንን ደግሞ ብታነሱት የምትሉትን esataddis@gmail.com በኢሜይል አድራሻችን ብታደርሱን እኛም እንነጋገርበታለን። መጨዋወቻ መወያያ እናደርገዋለን። ለዛሬ ያልነውን ግን እኔና እያሱ እዚህ ጋር እንሰናበት አይደለ?
አዎ።
ለዛሬ ያልነውን በዚሁ አበቃን።